ተወልደው ያደጉት በመዲናችን አዲስ አበባ ልደታ አካባቢ ነው። በልጅነታቸው ከቤተሰባቸው ጋር ወደ አቃቂ ቃሊቲ በመምጣት የልጅነት ጊዜያቸውን በዛ አሳልፈዋል። ለቤተሰባቸው አራተኛ ልጅ ናቸው። የመጀመሪያ ደረጃ ትምህርታቸውን በአቃቂ ፊት አውራሪ አባይነህ መተኪያ የተማሩ ሲሆን ሁለተኛ ደረጃ ትምህርታቸውንም በአቃቂ ጨርቃ ጨርቅ ትምህርት ቤት ለማጠናቀቅ ችለዋል። የሁለተኛ ደረጃ ትምህርታቸውንም አቃቂ high school ጨርሰዋል። ወደ ኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በማቅናት በፖሊስ ሳይንስና በሕዝብ አስተዳደር የመጀመሪያ ዲግሪያቸውን ወስደዋል። ወደ አዲስ አበባ ዩኒቨርሲቲ በማቅናትም በሕግ ሁለተኛ ዲግሪያቸውን ከወሰዱ በኋላ በ business administration ከአልፋ ዩኒቨርሲቲ ለመመረቅ ችለዋል። በተለያዩ የኃላፊነት ቦታዎች ሀገራቸውን ያገለገሉና እያገለገሉም የሚገኙ ሲሆን በልጅነታቸው ከቤተሰባቸው ስር ስር ሲሉ የተማሩትን የግብርና ስራ ዛሬ ላይ ከቤተሰባቸው በወረሱት ግቢ ውስጥ እየሰሩ ይገኛሉ። ተመልካቾቻችን፣ ከኋላ የምትመለከቱት ሰፊ ማሳ እዚሁ መዲናችን አዲስ አበባ በአቃቂ ቃሊቲ ወረዳ 9 የሚገኝ ማሳ ነው። ይህ ማሳ የኮማንደር ጥላሁን ጸጋዬ ግቢ ነው። እዚህ የኮማንደር ጥላሁን ግቢ ውስጥ ምን ምን አትክልት አለ ብላችሁ ካላችሁ ወደ ውስጥ ገብተን አብረን እንመለከታለን። ተከተሉን።
እንዴት አለሽ ሜሮን? እንኳን ደህና መጣሽ። ገበሬ ግቢ ሲመጣ በእርጥብ ነው የሚቀበለው።
Wow፣ ሮዝመሪ
ሮዝመሪ ነው።
በጣም ደስ ይላል።
Thank you very much።
በጣም ደስ ይላል።
ቡና አለ፣ ፓፓያ አለ ከጀርባሽ፣ ፓፓያዎቹም አፍርተዋል።
በጣም ደስ ይላል።
ይሄ አቮካዶ ነው። አቮካዶ ቢያንስ የዛሬ ዓመት ብትመጪ ያፈራል። እነዚህ እንሰቶች ናቸው እዛ የምታያቸው።
እንሰት ነው።
ይሄ ወይራ ነው።
Wow!
ግራር አለ፣ ብሳና አለ። ብሳና ዛፍ ታውቂያለሽ?
አዎ፣ ብሳና።
ዋንዛ አለ።
በጣም ብዙ ሀገር በቀል ዛፎች ሁሉ አሉ እንዳየሁት ከሆነ በጣም ደስ ይላል።
አሉ አሉ። አዎ አሉ።
ወደ ውስጥ ገብተን እንያ።
አዎ። አትክልት አለ፣ ፍራፍሬ አለ፣ ዛፍ አለ፣ ቅመማ ቅመም አለ።
እሺ።
እንደገና የአገዳ እህሎች አሉ። ከአገዳ እህሎች አንዱ ሸንኮራ፣ በቆሎቹ ናቸው ማለት ነው። ሸንኮራ እየተቆረጠ የሚተከል ነው። የጓሮ አትክልት ሲኖርሽ፣ ዛፍ ሲኖርሽ የምታደርጊው ነገር recycling ነው።
አሃ።
Recycling ማለት እነዚህን ራሱ ወደ ግብአትነት ትቀይራቸዋለሽ።
ወደ ብስባሽነት መቀየር።
ሰው ማዳበሪያ ይሆናሉ ማለት ነው። ከህፃንነት ጀምሬ የገበሬ ቤተሰብ ነኝ። ግብርናን እያየሁ ነው ያደግኩት። So ግብርና የሚያስገኘውንም ጥቅም እንደዛው አውቃለሁ ማለት ነው። አሁን የምታያቸው እነዛ ግራሮች 30 40 ዓመት የሚሆናቸው ናቸው እዚህ ያሉት። ስለዚህ ከቤተሰቦቼ ነው የተማርኩት። በጋራ ነው የምንሰራው ከቤተሰብ ጋር። ልጆች ያሉ፣ ባለቤቴ ያለች፣ አንዳንድ ጊዜ ደግሞ ስንፈልግ የተወሰነ ሰራተኞች እንጨምራለን። ስለዚህ በጋራ ነው የምንሰራው። ይበቃል ነው። እነዚህ የሚፈልጉት ሲተከሉ፣ ማዳበሪያ ሲፈልጉ ሲታረሙ፣ ወይንም ደግሞ ወደ ምግብነት ሲቀየሩ ወይ ወደ ገበያ ሲወጡ ነው ጊዜ የሚፈልጉ። ከዛ ውጪ የክትትል ነገር ነውና የክትትሉን ስራ በጋራ ከቤተሰብ ጋር እንሰራለን ማለት ነው።
የከተማ ግብርና የግድ መሬት ላይ ብቻ ላይሰራ ይችላል። Horizontally በሰው ባለው ቦታ ላይ ሊጠቀም ይችላል። እንደዚህ የግድ ሰፊ መሬት ላያስፈልግ ይችላል። በምግብ ራሱን ይችላል። በሌሎች ላይ ጥገኛ አይሆንም። በተለይ ከ suppliers ከውጭ እንዲያመጡለት አይጠብቅም። ከራሱ ከቤተሰቦቹ ፍጆታ የተረፈውን ደግሞ መሸጥ ይችላል፣ ወደ ኢኮኖሚ ይቀይራል ማለት ነውና በዚህ ምክንያት የከተማ ግብርና መንግስትም encourage የሚያደርገው ነው፣ support ም አለው። So በዚህ ቤተሰብ ይጠቀማል ማለት ነው፣ አገርም ይጠቀማል፣ አካባቢም ይጠቀማል። ብዙ ጊዜ ሰው ሳይሞክር ለሰውም ለሚኖርበት ለእንስሳትም ለእጽዋቶችም ቦታ ይሰጣል።
አዎ፣
ለእኛ ግቢ ውስጥ ቡና ይበቅላል።
እሺ።
ቡና ወደፊት እናሳይሻለን። አቮካዶ ይበቅላል። Apple ም ይበቅላል። Apple አሁን እነዚህ እያፈሩ ናቸው ያሉት፣ አፍርተዋል።
አዎ፣ አፍርተዋል apple ኦቹ። አዎ፣ እሺ።
እና ሙዝ ይበቅላል። አሁን ከፊት ለፊት የምታያቸው ሙዞች ናቸው። እና መሞከር ነው ዋናው ነገር እኮ በምግብ ራስን መቻል ነው። ሁለተኛ ጤናን መጠበቅ። ጤናማ የሆነ ትውልድ ይፈጠራል። ጤናማ ቤተሰብ ይፈጠራል። እሱ ሰው ጤናማ ከሆነ እኮ ከመንግስት ላይ ወጪ ይቀንስለታል። ለምሳሌ መድን fund support አያደርገውም፣ ሆስፒታል support አያደርገውም፣ ብዙ demand መድኃኒት አይኖረውም። So ራሱንም ሀገሩንም አካባቢውንም ይጠቅማል ማለት ነው። ጤናማ ሰው ከሆነ ደግሞ productive ይሆናል፣ active ነው፣ ምርታማ ይሆናል። ሰውየው ገቢ ያገኛል፣ ከገቢው ግብር ይከፍላል። So interconnected ነው። Extended family ነው ያለን እና ራሳችን ነው የምንጠቀመው። ለምሳሌ ሙዝ አንሸጥም፣ ሰው ከመጣ ግን እንሰጣለን። አሁን ቡና በጣም ተወዷል አይደል? ብንሸጥ እኮ የሚሸጥ ነገር አለን፣ ግን ከምንሸጠው family ቢጠቀምበት፣ እህቶች አሉ፣ ወንድሞች አሉ፣ እናቴ ያለች፣ ልጆቼ ሚስቶች አሉ። ስለዚህ እዛው ራሱን ከቻልሽ ትልቅ ነገር ነው ማለት ነው። ቃሪያ፣ ቲማቲም፣ ጎመን፣ በሶቢላ፣ ጤና አዳም፣ rosemary፣ እንቁላል የመሳሰሉትን ነገር ከውጭ አንገዛም፣ ከራሳችን ነው የምንጠቀመው። Seasonal ቢሆንም አቮካዶ፣ ፓፓዬ፣ ዘይቱን እንደገናም ደግሞ አቮካዶዎቹን እንደዚሁ seasonally ከራሳችን ነው የምንጠቀመው እና እነዚህ ያው ጠቀሜታ አለው ማለት ነው። አንድ ስራ ለመጀመር በመጀመሪያ ፍላጎት ነው፣ passion ይፈልጋል ማለት ነው። ግን በጣም advise ማድረገው በትንሽ ቦታ ላይ ማንም ሰው ፍላጎት ካለው ምንም አይነት ስራ ይስራ፣ የጊዜ ገደብ የለበትም፣ መስራት ይችላል ማለት ነው። ለምሳሌ ጠዋት ሲነሳ ማየት ነው፣ ውሃ ማጠጣት ነው፣ ሌላ ነገር የለውም። አንዳንዶቹ በተለይ የጓሮ አትክልቶቹ ለምሳሌ ቆስጣ፣ ሰላጣ ውሃ ብዙ አይፈልጉም በተፈጥሯቸው ማለት ነው። ጎመን ውሃ በጣም አይፈልግም፣ አሁን ይቃጠላል ውሃ ሲበዛበት። ስለዚህ ብዙ resource ማይፈልግ ባጭሩ ቃሪያ አንድ እግር ቢተክል ለአንድ family ይሆናል። አንድ እግር እሷን በሃይላንድ ውስጥ ሊያደርገው ይችላል፣ በ jar ውስጥ ሊያደርገው ይችላል። ሰዎች ብዙ jar ውሃ ስለሚጠቀሙ ቆርጦ በዛ ውስጥ ሊያደርግ ይችላል፣ በማዳበሪያ ውስጥ ሊያደርገው ይችላል። ውበትም ነው ምግብም ነው ማለት ነው። Economically ም ጠቀሜታ አለውና መስራት ይቻላል። ለመስራት ፍላጎት ነው የሚፈልገው ማለት ነው። ፍላጎት ዶሮም ቢሆን cage፣ ትንንሽ cage ኦች ሰርቶ በ cage ውስጥ በሚፈልገው ልክ 10 ዶሮ ሊሆን ይችላል፣ 20 ሊሆን ይችላል፣ 50 ሊሆን ይችላል። አዋጭነቱን እያየው ደግሞ እያሰፋው ይሄዳል ማለት ነው። እኛ ለምሳሌ ስንጀምር ዶሮ በ1500 ነው የጀመርነው። አሁን ተጨማሪ 1500 አካባቢ አስገብተናል። ከማሳ እየወጣን ነው። አሁን ከፊት ለፊት ያሉት ዶሮ ያለበት ቦታ ነው። እነዚህ ግራና ቀኝ የምታያቸው shed ኦች የዶሮ እርባታ ነው። በጣም ጥንቃቄ ይፈልጋል። ኬሚካል ቱታ ይፈልጋል። አሁን ከማሳ ነው የመጣ ነው።
እሺ፣ ቀጥታ ወደ ዶሮቹ አንገባም።
ቀጥታ ወደ ዶሮ መግባት አይቻልም። ምክንያቱም sensitive ናቸው፣ ጥንቃቄ ይፈልጋሉ።
አዎ፣
ስለዚህ ሱራፌል እዚህ ስላለ ሱራፌል ያሳይሻል ማለት ነው። ሶስተኛ ልጅ ነው።
ያው የጫጩት ስራ ስለሆነ ትንሽ ጥንቃቄ ይፈልጋል። እነዚህ ናቸው እንግዲህ አድገው አሁን size ኡንም ያጠበብ ነው energy wastage እንዳይኖር በአግባቡ ሙቀትም እንዲያገኙ ክረምትም ስለሆነ ሙቀቱንም ተደራርቦ እንዲያገኙ ነው። ቀስ እያለን እያሰፋን እያሰፋን እያደጉም ወደ production እድሜያቸውም ሲጨምር space ኡንም እያሰፋንላቸው እንሄዳለን ማለት ነው። ሰፊ space ነው ያለው። እዚህ ያሉት 1300 የእንቁላል ጣይ ዶሮዎች ሲሆኑ መጣል ከጀመሩ አንድ አመት ከአንድ ወር almost ጨርሰው ሁለተኛ ወራቸውን ገብተዋል። ከ2 ከ3 ወር በኋላ ወይ ለአዲስ አመት ወደ ስጋነት ዶሮ ተቀይረው ደግሞ ይወጡና ደግሞ እነዛ ደግሞ replace ይደረጋል። ያኛው ቤት ላይ ደግሞ ድጋሚ ጫጩቶችን ማሳደግና እንደ አዲስ ደግሞ ይሄንን የሚተካ ቀጣይ እንዳይቋረጥ የሚያደርግ ነገር እየሰራን እንሄዳለን ማለት ነው።
ዶሮዎች አይታችኋል።
አዎ፣
ይሄ ዘይቱን ነው፣ ዘይቱን እያፈራ ነው ያለው።
እሺ፣ አዎ፣
በዚህኛው side ደግሞ የምታያቸው ንብ ናቸው።
የንብ ማነቢያ ቦታ ነው። እሺ፣
ማር የሚቆረጠው ሁልጊዜ በጥቅምትና በሰኔ ነው የሚቆረጠው።
እሺ፣ እሺ።
ስለዚህ ከአንዱ ቀፎ እንደው በጣም ትንሽ ከሆነ 15 20 ኪሎ ይኖራል ማለት ነው።
ከአንዱ ቀፎ 15 ኪሎ።
15 ኪሎ 20 ኪሎ ይኖራል እንደ ወቅቱ ማለት ነው።
በአጠቃላይ ስንት ቀፎ ነው ያላችሁ ኮማንደር?
ስድስት ቀፎዎች አሉ። ስድስት ቀፎዎች አሉ። ዝም ብለሽ 20 ብታደርጊው 120 ኪሎ አካባቢ ያህል በአመት 240 ኪሎ ይኖራል ማለት ነው።
ኮማንደር ጥላሁን ግብርናን ከቤተሰባቸው በአፍላነት ዕድሜ እንደጀመሩ ሁሉ ልክ እንደ ግብርና ስራው ወደ ትዳር ዓለም የገቡት ገና በልጅነት ዕድሜያቸው ነው። ኮማንደር ጥላሁን ጸጋዬና ባለቤታቸው ሰላማዊት አበራ በትዳር 40 ዓመታትን መዝለቅ የቻሉ ሲሆን 6 ልጆችንም ለማፍራት ችለዋል።
ከባለቤቴ ጋር የተዋወቅኩት ያው ልጅ ሆነን ትምህርት ቤት ነው። ያው እንግዲህ ከዛ ጀምሮ አብረን ያለነው ረጅም ጊዜ ነው። ቁጥሩ የግድ ነው።
ብዙ ጊዜ ልጅ ሆኜ እሱን ሳየው ከስራ መጥቶ ወይ ዶማ ይዞ ጓሮ ነው የምታገኘው። ብቻ ከአትክልቶቹ ጋር አይጠፋም ዙሪያውን ማለት ነው። አሁን ላይ እኔም ነፍስ ካወቅኩ በኋላ እና ራሴን ከቻልኩ በኋላ independent ራሴን ችዬ ነው አሁን እየኖርኩ ያለሁት እና እሱ የሚያደርጋቸውን ተግባራቶች አብዛኛውን ሳልፈልግ subconscious mind እንግዲህ ጠርቶ ሊሆን ይችላል ብቻ አድርጌያቸው አገኘዋለሁ።
ከትልቅ የመንግስት የስራ ድርሻ እስከ ጓሮ ቆስጣና ሰላጣ ጋር እስክትወስጂው በተመሳሳይ potential የሚሰራ ሰው ነውና ብዙ ጥንካሬን ከኮማንደር ተምሬያለሁ። እንደ አባት ደግሞ ቅርቤም ስለሆነ ብዙ ጥንካሬዎቹን ብዙ ሌላ ሰው የማያውቃቸውን እንደ ቅርብ ከሰው ጋር ያለው communication፣ የስራ ኃላፊነቶችን በአግባቡ ከመወጣት፣ ለማንበብ አንድን ነገር ለማወቅ ካለው ጉጉት እና academical ነገር ላይ ጠንካራ ከመሆን አንጻር በጣም ብዙ ነገር ተምሬያለሁ።
እኔ እንኳን አማት ለማለት ይከብደኛል። እንደዛ አይነት ግንኙነት የለንም። ጥሩ የአባትና የልጅ፣ የእናትና የልጅ፣ የእህትና የወንድም ከሁሉም ያለው ቤተሰብ ውስጥ ጥሩ ግንኙነት ነው ያለን። አብረን ነው ብዙ ነገር የምናሳልፈው፣ አብረን ነው ሁሉ ነገር የምናደርገውና ምንም እንደዛ አይነት ይሄ የአማትና የእንትን ምናምን የሚል ርቀት ያለው ወይም ይሄ መጥፎ አመለካከት ነው የሚባለው እንደዛ አይነት ነገር አላየሁበትም። እኔ እንደ ቤተሰብ ነው ከእናቴና ከአባቴ ቀጥሎ በቃ ጥሩ ሁለተኛ ቤተሰብን ያገኘሁበት ቤት ነው።
አባዬ በጣም ነው የሚያስጠናን። ደግሞ ታታሪና ጎበዝ ሰራተኛ ነው። በስራው ደግሞ ቀልድ አያውቅም። ያው እኛንም ያስጠናናል።
ፈተና ሲከብደኝ እንደዚህ ነው ስለው አጽኚና በወረቀት ጻፊና አሳይኝ፣ ትክክል ከሆነ ታደርጊያለሽ፣ ትክክል ካልሆነ ካልገባሽ ደግሞ አስረዳሻለሁ ይለኛል።
ኮማንደር ጥላሁን ጸጋዬ ከልጅነታቸው ጀምሮ አስተዋይ፣ ጠንካራ የሥራ ሰው የነበሩ መሆኑንና ካደጉም በኋላ ይህ ጠንካራና አስተዋይነታቸው እንዳለ መሆኑን ከልጅነታቸው ጀምሮ አፈር ፈጭተው ያደጉ ጓደኞቻቸው ይመሰክራሉ።
እኔና የኮማንደር ትውውቅ ከልጅነት ጀምሮ ህፃን ሆነን ከአንደኛ ክፍል ከ1970 ዓመተ ምህረት ጀምሮ አንድ ላይ ነን ያለነው እስካሁን ጊዜ ድረስ ነው። ወንድሜ ማለት ይቻላል። ብዙዎቹም ልጆቹም የሚሉኝ እኔ አጎቴ ነው የሚሉኝ፣ የኔም ልጆች አጎቴ ነው የሚሉት። አንድ ላይ ነው ያለነው ከልጅነት ጀምሮ ቢሆን በግብርናም ቢሆን ታታሪ ነው። በጣም ብዙ ነገሮችን እንትን ይላል። ትምህርት ቤትም የሚያስጠናን እሱ ነው። በጣም በትምህርት በጣም ጎበዝ ነው ጥሌ። የክፍል አለቃችንም ነበረ እና በደንብ አድርጎ ነው የሚያስጠናን። ለዚህ ደረጃ የሚያበቃን እኔ ጥሌ ነው ብዬ ነው የማስበው።
ከኮማንደር ጋር ከተዋወቀ ረጅም ጊዜያችን ነው። ያው አብረን ያደግነው ግን በይበልጥ የተቀራረብነው 1984 almost ከ35 ዓመት በፊት ማለት ነው። ረጅም ጊዜው ነው። እሱም ፖሊስ ሰራዊት ቤት ውስጥ ስንገባ አንድ ላይ ነው የተቀጠርነው። ቅጥራችንም አንድ ነው። ከዛን ጊዜ ጀምሮ still ነው አብረን ያለነው።
ደስ ይላል ጓደኝነት፣ ጓደኝነት፣ ደስ ይላል ጓደኝነት።
ኮማንደር ያው ጎረቤት አብሮ አደግ ነን። በግብርና ስራ ያደግን ሰዎች ነን። በሬ ስንወናፈልና ለውቂያም ለምን በመተባበር በገበሬ በወንፈል የሚባል ነገር አለና ያን ስንሰራ ያደግን ነን። ኮማንደር ደግሞ በመንግስት ስራም በግብርናው ላይም በሁሉም ዘርፍ ጥሩ እንቅስቃሴ የሚያደርግ ሰውና ለሰፈሩም ለእኛም ለገበሬዎችም አርአያ የሆነ ሰው ነው። Social life ላይም በጣም ጎበዝ ነው።
ስራው ላይ always punctual ነው። በስራ ሰዓቱ ቀድሞ ነው የሚገባው፣ አምሽቶ ነው የሚወጣው በስራው። በቤቱ ደግሞ በሚሰጠው የግብርና ስራዎች ላይ ደግሞ ለቤቱም ለልጆቹ በቂውን ጊዜ ይሰጣል። በቃ አለ የሚባለውን ጊዜ በዚሁ ልክ አጣጥሞ የሚሄድ ሰው ነው። የሚገርምሽ እና ትልቅ ጸጋ ነው። ባለቤቱም ረጅም ዘመን መምህርት ሆና የሰራች ናት። አሁን የእሱን የስራ ጫና መብዛት ስታይ ደግሞ ትምህርቱን ትታ የቤቱን እንትን manage በማድረግ ላይ ነው አሁን ያለችው። አንዳንድ ጊዜ ብዙ ሰዎች የጀነሬተሩን አናይማር፣ ጀነሬተሩ መብራቱ ነው ያለው። አሁን መብራቱ ነው የሚታየው፣ የሚበራውን ነገር ነው የሚያየው። መብራቱ እንዲበራ ግን ጀነሬተሩ ትልቅ አቅም አለ። ያ እሷ እንደዛ ናት። በቃ የእሱ ጀነሬተር ናት። እሱ በርቶ እንዲታይ፣ እንዲሮጦ እንዲለወጥ ትልቅ መብራት ሆና የምታበረታው ሰው ናት እና እሷም በጣም ይህንን የእሱን በጊዜው ከፋፍሎ ስራውን እንዲሰራ ትልቅ አቅም የሆነች ሴት ናት እና እሷም በዚህ አጋጣሚ ማመስገን እፈልጋለሁ።
ከአለው ጊዜ ማነስ ያለውን ነገር እንረዳለን። እዛ ያለበትን burden እንረዳለን። ግብርናው ጋር ሲመጣ አብረን ነው የተወሰነ ነገር እናግዘዋለን። እንደገና ደግሞ ጊዜ ባይኖረውና ቢጠባው እንኳን ያንን ጊዜ ለምን እንደጠበበው፣ ለምን ያንን እኛ የምንፈልገውን በሰዓቱ ያችን እንዴት እንዳላገኘን ስለምናውቅ ምንም complain የለንም። ግን ያቻችላል። ጊዜውን እዛ ያለውን እዛ ነው። እዚህ ሲመጣ ደግሞ ያለችውን ጊዜ መደብ መደብ ያደርግና ለሁላችንም በተን በተን ያደርጋል። እንደዛ ነው።
አሁን ሲቪል ምህንድስና የጨረስኩት በምህንድስናው ዘርፍ ነው እየሰራ ያለው። አባቴን ኮርጄ ደግሞ MBA masters ወስጃለሁ። ለእያንዳንዱ ነገር ማለት ነው ይሄ አትኩሮት የማይሰጠው ነገር የለም። ለሰዎች ትንሽ የሚመስለውን ነገር በሙላ ከ idea የተነሳች ነገር ማለት ነው አስፍቷት ትልቅ ነገር ላይ ይዟት ይወጣልና እሱን ነገር ብዙ ኮርጃለሁ ብዬ አስባለሁ።
ብዙ ጠንካራ ጎኖችን ከኮማንደር ተምሬያለሁ። በተለይ ትልቅ ሆንንና ማስተዋል ጀምረን ነገሮችን ማየት ከጀመረን በኋላ እንደሱ መሆን ፈልጌ ብዙ የሆንኩባቸው ጠንካራ የምላቸው ጎኖች አሉ። በተለይ ታታሪ ሰራተኛ ነው። ታታሪ ሰራተኛ ነው ስልሽ ቦታ መርጦ አይደለም፣ ወይ ደግሞ ይሄ የሚመቸው ሁኔታ ሲኖር ጠንካራ ሆኖ ጎልቶ መታየት ያለበት ቦታ ላይ ሲሆን ብቻ አይደለም ጠንካራ ሰራተኝነቱ የሚታየው። ወታደር ከነበረበትም ጊዜ አንስቶ በተለያዩ በነበረባቸው መንግስታዊ መንግስታዊም ያልሆኑ ስራ ድርሻዎች ላይ በጣም ጠንካራ ሰራተኛ ነው።
ያው ብዙ ጊዜ የወንድ ነው የወንድ ቤተሰብ አይነት ነገር ነው የሚባለው። ትንሽ ጠንካራ ናቸው፣ ኃይለኛ ናቸው የሚባሉ ነገሮች አሉት። ግን እኔ እንዳልኩሽ እንደዛ አይነት ነገር አላየሁበትም። እኔም እንደ ልጅ ነኝ ተቆጥሬ ነው እዚህ ቤት ውስጥ ስምንት ነን ተብሎ ነው ያለውን ነገር እነሱም እንደ ልጅ ተቀብለውኝ ነው አብረን የምናሳልፈውና እንደዚህ እንደ ውጪ አይነት ስሜት አይሰማኝም። እኔም ተቀላቅዬ አብሬያቸው ነው የማሳልፈው ሁሉንም ነገር።
ለብዙ የሚራራ ሰው ነው ጥሌ። እንዲህ የተቸገረ ሰው አይቶ ራሱ ማለፍ የሚወድ ልጅ አይደለም። ጥሌ በጣም ጥሩ ሰው ነው። እኔ እግዚአብሔር ነው የባረከው፣ እግዚአብሔር ነው የሰጠው ብዬ ነው የማስበው እኔ። እና የዚህ ሁኔታ ነው ከጥሌ ጋር የሚለየን ነገር የለም። አንድ ቤት ነው፣ እዛ ቤት እዚህ ቤት ሆነን ያደግነው በጋራም ቢሆን ከባለቤቱ እንኳን ሲሆን ከልጅነት ጀምሮ ትምህርት ቤት እያለ ነው ከባለቤቱ ጋር የተዋወቀው። እሷም መልካም ሰው ናት እና እንዲንቆይ ያደረገን የቤተሰቡ ፍቅር ነው በቃ። እና አንድ ቀን እኛ ተጣልተን ተቀያይመን የምናውቀው ነገር የለም። እና በጣም እኔ የማከብረው ወንድሜ ነው። በቃ የእናቴ ልጅ ማለት የምችለው ነው ጥሌ።
ከጥላሁን በዋናነት የምወድለት ባህሪው የጀመረውን ነገር መጨረስ ይፈልጋል። Point ቷንም ማየት ይፈልጋል፣ ውጤቷን ማየት ይፈልጋል እና ያ ትልቅ quality ው ነው። ሁለተኛው ነገር ከሰው ጋር ያለው ነገር ነው። ጥላሁን ከባህሪው ይናገራል። ያየውን ነገር ፊት ለፊት ነው የሚነግርሽ። ይሄ ለነገ የሚባል ምን ይለኛል የሚባል ነገር የለም። እሱ አንቺ ላይ ያያትን ነጭ ነገር እቺ ነጭ ነች፣ ጥቁሯን ነገር ይሄ ጥቁር ነገር ነው ብሎ ማስቀመጥ ይችላልና ይሄ ባህሪው የተለየ ነው።
ረጅም የልጅነት ጊዜያቸውን ያሳለፉት በአዲስ አበባ ፖሊስ ከወንጀል መከላከል አባል እስከ ከፍተኛ አመራር ድረስ የሰሩ ሲሆን በኢትዮጵያ ንግድ ባንክ በተለያዩ የኃላፊነት ቦታዎችም ሰርተዋል። የአዲስ አበባ ከተማ አስተዳደር የምክር ቤት አባል በመሆንም ሀገራቸውን እያገለገሉ ይገኛሉ። ከ2013 ጀምሮ ወደ ኮሜርሻል ኖሚኒስ በመምጣትም የተቋሙ ዳይሬክተር ጀነራል የነበሩ ሲሆን ከባለፈው ዓመት ጀምሮ ደግሞ የኮሜርሻል ኖሚኒስ ዋና ስራ አስፈጻሚ በመሆን እያገለገሉ ይገኛሉ።
ብዙ ጊዜ ነው ያሳለፍኩት በወንጀልና ትራፊክ አደጋ ምርመራና የዛን የምርመራ ኃላፊ የወረዳ ፖሊስ ጣቢያ የክፍለ ከተማ ሆኜ ነው የሰራሁት። የተወሰነ ጊዜ በአዲስ አበባ ፖሊስ አካዳሚ ደግሞ የትምህርትና ስልጠና ማስተባበሪያ መምሪያ ውስጥ እንደዚሁ በኃላፊነት ሰርቻለሁ። የተወሰነ ጊዜ ደግሞ ከኢትዮጵያ ፖሊስ ዩኒቨርሲቲ የተመላላሽ መምህር ሆኜ እንደዚሁ ሰርቻለሁ።
በ1958 ዓመተ ምህረት የተቋቋመውና የኢትዮጵያ ንግድ ባንክ እህት ኩባንያ የሆነው ኮሜርሻል ኖሚኒስ በኢትዮጵያ አንጋፋ ከሚባሉ ተቋሞች አንዱ ነው። ይሁን እንጂ ከዓመታት በፊት በሰራተኛውና እንደ ተቋም ይነሳበት የነበረው የመልካም አስተዳደር ችግር ዘርፈ ብዙ ነበር።
ከሰራተኛ ጋር የነበረ ያለመግባባት እና ጭቅጭቆች ዛሬ ላይ የሉም። ያኔ የነበሩት እንግዲህ ከሰራተኛ ጋር ጭቅጭቅ ሲኖርሽ ሰራተኛ ወደ የሚዲያው ይዟቸው የሚወጣቸው ጉዳዮች ስላሉ በህብረተሰቡ ዘንድም በደንበኛውም ዘንድ እንደዚሁ ቅሬታ፣ ስም የማጥፋት ነገሮች ነበሩት እና እነዚህ የ image ጉዳዮች አሁን በጣም ጥሩ ናቸው።
ከ4 ዓመታት በፊት ኮማንደር ጥላሁን ወደ ኮሜርሻል ኖሚኒስ ከተቀላቀሉ በኋላ ተቋሙ ቀድሞ ይነሳበት የነበረውን ቅሬታ በመፍታት ዛሬ ላይ እንደ ተቋም ብዙ ውጤት እየተመዘገበ ይገኛል።
የሁሉም ትብብር፣ በጋራ መስራት፣ መደማመጥ፣ ለሚሰሩ ነገሮች ቅደም ተከተል መስጠት፣ ሰራተኛውን የራሱ አድርጎ እንዲሰራ ማነሳሳት፣ ማሰልጠን፣ ከሰራበት ደግሞ company ው ሲያተርፍ ተጠቃሚ እንዲሆን ማድረግ እና የጥሩ የ team spirit ስለፈጠርን ከደንበኞቻችንም፣ ከሰራተኞቻችንም፣ ከአጋሮቻችንም፣ ከባለቤቱ ጋራም በጣም align አድርገን ስለምንሰራ እነዚህ ለውጦች የጋራ ነው ማለት ነው። የኔ አንድ ሰው አንድ ነው፣ ብዙ ለውጥ ላያመጣ ይችላል። ግን የማስተባበሩን፣ የማቀናጀቱን፣ የማገናኘቱን ስራ እግዚአብሔርም ረድቶን አጋሮቻችንም ደንበኞቻችንም ሰራተኞቻችንም ረድተውን ለውጦች አሉ ማለት ነው።
ስራ ላይ ያው ቀልድ አያውቅም። በደንብ አድርጎ እያንዳንዱን ነገር በአግባቡ አገልግሎቱ እየተሰጠ መሆኑን፣ በተለይ እኛ እንደ Commercial Nominees አገልግሎት አቅራቢ ስለሆንን ስለነበርን በዛ ጊዜ ማለት ነው። አሁንም እንደዛው ነው። ስራው በትክክል እየተሰራ መሆንና አለመሆኑን በትክክል በተገቢው በ checklist እያንዳንዱን ነገር ቆጥሮ አረጋግጦ ነው የሚሄደው ማለት ነው። በመላ ሀገሪቱ እንደ ሀገር የ corporate safety and security country director ስለነበረ በዛን ጊዜ በመላ ሀገሪቱ ጫፍ እስከ ጫፍ ተዘዋውሮ ራሱ እዚህ አዲስ አበባ ላይ ቁጭ ብሎ አይደለም ስራውን የሚሰራው። እያንዳንዱ ቦታ ላይ even የደህንነት የጸጥታ ሁኔታው ምቹ ባልሆነባቸው አካባቢዎች ሁሉ በትራንስፖርት በባንኩ መኪና ተንቀሳቅሶ ይሰራ ነበር በዛ ጊዜና በትክክል አገልግሎቱን እያገኘ ነው አይደለም የሚለውን አረጋግጦ ነበር ሲሰራ የነበረው ማለት ነው።
ኮማንደር እንግዲህ በጣም ከስራ ውጪም ስራ ላይም በጣም ቀለል ያለ ሰው፣ አብረሹ ለመሆን አብረሹ ለመስራት በጣም open የሆነ፣ አስተያየቶችን የሚቀበል፣ በመርህ ወይንም ደግሞ በመነጋገር የሚያምን፣ ለለውጥ የሚተጋ፣ ብዙ ጊዜ አዳዲስ ሀሳቦችን ይዞ በመምጣት በ management ደረጃም ከስራም ውጭ ባሉ environment ኦች ሁል ጊዜ ስለ ለውጥ፣ company እንዴት መለወጥ አለበት፣ company ው እንዴት ማደግ አለበት፣ personally ም ደግሞ ሰው እንዴት ራሱን መለወጥ አለበት በሚሉ issue ዎች ላይ ብዙ ጊዜ ስለምንነጋገር ያው በጓደኝነትም በስራ ኃላፊነትም ብዙ ጊዜያትን አብረን እናሳልፋለን። ስለዚህ በጣም መልካም አለቃ ነው ለኔ።
የሆነ ነገር ሲደርስብሽ ደግሞ ከጎንሽ ነው በማንኛውም ሁኔታ ማለት ነው። መጥፎም ነገር ይድረስብሽ መልካምም ነገር ይኑር ከጎንሽ ሆኖ ያግዛል። እኔ ያው ለረጅም ጊዜ እንግዲህ መጥፎ አጋጣሚዎቹም ነበሩ። እነሱን በሀዘንም በደስታም ከጎን በማንኛውም ሁኔታ የመደገፍ ነገር አለ ማለት ነው። በአግባቡ ይደግፋል። ብዙ ዳይሬክቶሬቶች አሉ፣ ብዙ ቅርንጫፎች አሉን። እነዚህን እያንዳንዱ የሚጠበቅበትን ኃላፊነት በአግባቡ እየተወጣ ነው አይደለም የሚለውን ያው ተቆጣጥሮ በደንብ ያሰራል። ውጭም ያለው ማህበራዊ ህይወቱን ስለማውቀው ረጅም ጊዜ አብረን ስለሆንን ማለት ነው። ጥሩ የቤተሰብ መሪ ነው። አጠቃላይ ከተማ ላይ ደግሞ የሚጠበቅበትን ነገር በተለይ እንደ ምክር ቤት አባልም ለከተማው አስተዋጽኦ እያደረገ ያለ ሰው ነው። Company ይመራል፣ ጎን በጎን ደግሞ ለከተማው ወይም እንደ ሀገር የሚጠበቅበትን ደግሞ ኃላፊነት ይወጣል ማለት ነው።
ያለመታከት ስራንና ኃላፊነትን መወጣት፣ ከራስ አልፎ ለሌላው መትረፍን በሚገባ ማሳያ መሆን የሚችሉት ኮማንደር ጥላሁን ጸጋዬ ሰዎች የቢሮ ስራቸው ሳይገድባቸው ባላቸው ሰዓትና ጊዜ በከተማ ግብርና ቤተሰባቸውን ከመመገብ አልፈው ለሌላው መትረፍ እንደሚችሉ ሰርተው ያሳዩ ጠንካራ ሰው ናቸው።
ኮማንደር እንግዲህ መልካም ሰው ነው። የስራ ሰው ነው። ብዙ የሚግባባ ሰው ነው። ቤተሰቡን በአግባቡ መምራት የሚችል ሰው ነው። እንግዲህ ከልጅነት እስካሁን ድረስ ከባልና ሚስትነት አልፈን ያው ወንድምና እህት ሆነናል እና ብዙ ስለ እሱ አውርተሽ አትጨርሽማ። ጥንካሬው በጣም ብርቱ ነው። ግብርናን ይወዳል፣ ገበሬም ነው። ሁሉም ቦታ የምታገኘው ጠንካራ ታታሪ ሰው ነው። ቤተሰቡን የሚወድ፣ የሚያከብር፣ ልጆችን በአግባቡ የሚንከባከብ፣ ያው ውድ ባለቤት የምወደው።
አባቴ ጠንካራ ነው፣ በጣም ታታሪ ነው። ምንም ነገር እንደ ቀልድ የሚያልፋቸው ነገሮች የሉ። ማለት ሁሉንም ነገር ትንሿንም ነገር serious አድርጎ ነው፣ detail አይቶ ነው ነገሮችን የሚያከናውነው። ከሱ ብዙ ኮርጀናል እኛና ልክ እንደ ማንኛውም ቤተሰብ ማለት ነው የአባትነት ቁጣም ፍቅሩም እንደ ጓደኛ ደግሞ በእድሜም ብዙም የተራራቀን ስላልሆነ እንደ ጓደኛ ብዙ የምናወራቸው ነገሮች አሉ። ብቻ በጣም መልካም አባት ነው። ረጅም እድሜ ይኑርልኝ አባቴ።
እኔም ባለትዳር ሆኛለሁ። አሳድጎኛል፣ ለወግ ማዕረግ አብቅቶኛል፣ ድሮኛል። ከዛም ባለፈ እውነተኛ የእግዚአብሔርን አባትነትም ታይበታለሽ እና ስላረከልን ነገር፣ አብረህን ስላለኸው ነገር፣ በሁሉም መልኩ supportive ስለሆንክ እናመሰግናለን። እወዳለሁ።
ያው ውጪም ያለበት ሴክተር ላይ በጣም ጠንካራ እና ጎበዝ ሰራተኛ ነው። እዚህም ባለውም ደግሞ በግብርና ውስጥም ያለው ጥሩ ጠንካራ የሚባል የሚነሳለት ብዙ ነገሮች አሉትኝ እና ጥሩ የሚባል የስራ ባህል እና ለሌሎች ሊጋባ የሚችል ነገር አላቸው በደንብ ማለት ነው።
ያው ትልቅ ደረጃ ላይ ነው መድረስ የምፈልገው። ኳስ ተጫዋች መሆን ነው የምፈልገው። ከአጠገብ director and management መማር እፈልጋለሁ። እንደ አባዬ በ CEO መስራት እፈልጋለሁ።
ግዛልኝ የምለውን ይገዛልኝ። አባዬ በጣም ነው የምወደው።
ለልጆቹም ጥሩ አባት ነው። ምሳሌ የሆነ አባት ነው። ልጆቹን ወደ ስራ እንዲገቡ አድርጓል። አሁን አንዱን ልጅ በዚህ በግብርና ስራው more ትኩረት አድርጎ እንዲሰራ እያረገው ነው። እሱን እንዲተካ እያረገው ነው። ለትንንሾቹ አርአያው ነው። ይዟቸው ይወጣል። ቁምጣ ምን ገዝቶላቸዋል። አሁን ትንሽ ልጁ ይዞት ማሳ ውስጥ ሲሄዳ ያለው አንዳንድ ጊዜ እና እንዲህ አይነት ነው። አርአያነቱን እንዲወርሱ ለልጆቹም እንዲህ የሚሰራ ነው። በስራ ቦታም ሰዎች በደንብ በቅተው እንዲወጡ የሚፈልግ ሰው፣ ሰው እንዲለወጥ በጣም የሚጥር ሰው ነው።
ለእኛም ለአካባቢውም አርአያ ነው ስል ያው እሱ የሚሰራው ስራ አንድ ብቻ አልሆነም አለመሆኑና ዘርፈ ብዙ ስራዎች ላይ ተሳትፎ ውጤታማ የሆነ ሰው መሆኑ ለእኛ ለአካባቢው፣ ለወጣቱም፣ ለትልቁም፣ ለትንሹም፣ ለሴቱም፣ ለወንዱም የምትይው አይደለም። በቃ እና አርአያነቱ በጣም እንትን ነው፣ አስተማሪ ነው፣ በጣም የሚደግፍ ነው። ሰፈር ላይ ያሉትን ከሚያፈራው ከግብርናውም ከዶሮውም ከምኑም ከእንቁላሉም ዘይትም ሰዎችን አካባቢ ላይ የተቸገሩ ሰዎችን ሁሉ የሚረዳ ሰው ነው። እኔንም አብሮ ከኔ ጋር ሆኖ እኔንም በማነቃቃት ማለት ነው። እና ይሄ አርአያነቱ ትምህርት የሚሰጥ ነው ለሌላውም እና የሚበረታታ ነው።
ሰውን የሚለውጠው ስራ ነው። እውነት ለመናገር እኛ አብረን ስንተዋወቅ የነበርንበትን ደረጃ እናውቀዋለን። ጥላሁን ለዚህ ደረጃ የበቃው በመማር ነው። መማር ሰውን ይለውጣል፣ ያለሽበትንም ነገር ይለውጣል እና ከሱ ይማራሉ የምወስደው ትልቁ ነገር ጸንቶ መማርን፣ ፈተናዎችን በጽናት ውስጥ ማለፍንና የጀመሩትን ነገር ሰርቶ ማሳየትን መጨረስን። ሁለተኛ ነገር ያለ መድከም፣ ሰው ስራ ውሎ መጥቶ ማታ ቦቴ አድርጎ ደግሞ እርሻ ውስጥ መግባት ወይ ባዶ እግሩ እርሻ ውስጥ መግባት ቀላል ነገር አይደለም እና የሰው ልጅ ሊለወጥ የሚችለው ትልቁ ስራ ነው እና በዚህ ከሱ የተሻለ ነገር ማግኘት ይችላሉ ብዬ አስባለሁ። ይሄ ለሌላውም ሰው ትምህርት ይሆናል። ለሌላውም ሰው ብቻ አይደለም፣ ለእኔም ትምህርት ነው የሚሆነው ይሄ ነገርና ይህን ጽናቱ ይመቸኛል።
አገር እንድታድግ፣ እንድትለወጥ፣ ተቋም እንዲለወጥ ከተፈለገ እንደዚህ አይነት ሰዎች መበረታታት አለባቸው። እውቅና ሊኖራቸው ይገባል። የሚሰሩት ስራ ለሕዝብ እንዲታይ ማድረግ ያስፈልጋል እና ትክክለኛውን ነገር መመስከር፣ ትክክለኛውን ያየነውን tangible የሆነን ነገር መናገር ደግሞ ብዙ ስለማያሳፍር እኛ በ confidence ነው ይሄንን የምናገረው ማለት ነው። እና ኮማንደር እዚህ ድርጅት ከመጣ በኋላ ትልቅ ለውጥ አለ። Frankly speaking ትልቅ ለውጥ አለ። እንደዚህ አይነት ሰዎች ደግሞ ለሀገር ስለሚያስፈልጉ ማበረታታት ያስፈልጋል።